ውድና የተከበራችሁ ውድ አይነቱ ቻናል ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ያሉ እግዚአብሔር ይመስገን ሰላም ነኝ። እናንተም በያላችሁበት ሰላማችሁ ይብዛ ውዶቼ። ለሀኒቱ ቻናል አዲስ የሆናችሁ subscribe፣ like፣ comment፣ share በማድረግ ቤተሰብ ይሁኑ፣ ወደ ቤት ይቀላቀሉ። ለሀኒቱ ቻናል ደግሞ ቤተሰብ የሆናችሁ subscribe እና like፣ share እያደረጋችሁ ስለምታበረታቱኝ ከልብ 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 ነው የማመሰግነው ውዶቼ። አሁንም ድጋፋችሁ አይለየኝ። እንግዲህ ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። በአዲስ ቪዲዮ ተመልሼ ስመጣ ደግሞ ርዕሴ ሄለንና እንዳልክ ናቸው። ዛሬም የእነሱ መጨረሻ ሳላይ በእነሱ ቪዲዮ መስራቴን ሀሳብ መስጠቴን አላቆምም። የዛሬው ደግሞ ጫን ያለው ይመስላል። እንግዲህ ከአንዳንዴ እኔ እንደሚመስለኝ ስራ እየሰሩ ይመስለኛል እንደተረዳሁት ከሆነ ማለት ነው። ግን ሄለን ያው ሁሌም አስመስላ የእውነት አስመስላ እንደምትሰራ ሁላችንም እናውቃለን። እንግዲህ የሁሉም ሰው ህይወት የሁሉም ሰው YouTuber ህይወታቸው ሙሉ prank ስለሆነ በ prank የተመሰረተ ስለሆነ አምኖ ለመቀበል ትንሽ እንቸገራለን፣ እንወዛገባለን። ሆኖም ግን የነ ሄለን እንግዲህ እኔ በሁለት መልኩ ነው የማየው። አንድም prank ነው፣ አንድም ስራ እየሰሩ ነው ብዬ ነው የማስበው። ምክንያቱም ደግሞ ልጅቷም የሁናቴዋ የሄለንን ስታው እንዳልክ ደግሞ እንደዛ መሆን በመሀል ላይም ደግሞ ሁለቱም ይስቃሉ። ይሄን ስታው ስራ እየሰሩ ነው እንድንል ያደርገናልና ለማንኛውም የእውነት አንዳንዴ በሰው ገንዘብ ላይ ሙጭጭ ማለት አስፈላጊ ነው ብዬ ባላምንም ሄለን የእውነት ገዝቶ በስሟ ቤት ሰጥቷት ከሆነ ማለት ሰጥቷት ሳይሆን መታወቂያን ምንድን ነው ብሏል። መታወቂያን ረስቼው መጥቼ በእሷ መታወቂያ መሰለኝ እንግዲህ እንደዛ ነው ያደረገውና እውነት አድርጎ ከሆነ በታማኝነት የተሰጠንን እቃ በታማኝነት መመለስ ተገቢ ነው ብዬ ነው የማምነው። ምክንያቱም በጠብም ተጣሉ በፍቅርም ይሁን በፍቅር የተሰጠሽንና በአንቺ ስም የተገዛውን ቤት ስትጣሉ ደግሞ እሱ ገንዘቤን ብሎ ከጠየቀ መስጠት አለብሽ እንደ ሀቅ ካወራ ማለት ነው። ምክንያቱም ወደ አንድ ወገን ብቻ መወገን አስፈላጊ አይደለም። ለሁለት ለዛኛውም ጎን ለዚህኛውም ሳትሆኑ እንደ እውነት እንፍረድ ከተባለ ሄለን አልመልስም ምን ታመጣለህ ብላለች። መጨረሻ ላይ ግን የሆነ ወረቀት አወጥታ ሰጥተዋለች። ወረቀቱ ግን ሲታይ ደግሞ ባዶ ካርቶን ነው። እንደዛ ነው የሚያሳየውና እና ፈርመህ እንፈርም ተባብሎ መጨረሻ ላይ ተያይዘው ሄደዋል። ነገ ደግሞ በእንዳልክ ዩቱብ ይመጣል ማለት ነው። እንግዲህ ይሄ ማለት ስራ ነው በቃ በጥቅሉ ማለት ነው። አንድ ነገር ልንገራችሁ፣ የእውነት እነሱ ስራ እየሰሩ ባይሆን ገባቸው። እነሱ ስራ እየሰሩ ባይሆን አንደኛ በአንደኛው ሰው ብቻ ዩቱብ በሄለንም ከሆነ በሄለን ያልቃል ነገሩ፣ መቋጨት አለበት። ገባችሁ? ከዛ ሰው ጋር እኔ ፍላጎት ከዛ ሰው ጋር መቆየት ካላስፈለገኝ እንዳልክ አሁን ለምሳሌ ከዛ ሰው ጋር መቆየት ካላስፈለገኝ okay በእንዳልክ ከመጣው በእንዳልክ ዩቱብ ላይ እንጨርሳለን ነገሩን። ከዛ በውስጥ እንጨርስ ነው። ምክንያቱም ስም ሲወጣ ከቤት ሲከተል ጎረቤት ነው። ምክንያቱም አንዴ ስምና ብርጭቆ ከተሰበረ ተሰበረ ነው፣ ምንም መጠገኛ የለውም። ስምም ተሰበረ አንድ ጊዜ ስማችሁ ከጠፋ አጭበርባሪ ከሆናችሁ አጭበርባሪ ናችሁ፣ ወንበዴ ከሆናችሁ ወንበዴ ናችሁ፣ ባለጌ ከሆናችሁ ባለጌ ናችሁ። በቃ ሰው ባለው በሰራው ልክ ነው ሊጠራም ሊመሰገንም የሚችለው እና ሄለንም ሚዲያን ያክል ትልቅ ሚዲያን ወጥቶ እንደዛ መሆን አሁን እኛ እነ አብርሽንም በሏቸው እነ ማርክንም በሏቸው በሰጡን ልክ ነው አይደለ? እኛ አምነን እውነትን መስሎን እየተከተልን ያለ ነው። ልክ አሁንም እነ ሄለንን የሚመለከት ህዝብ ይሄ ነገር የእውነት ነው እንዲህ እንዴት በሰው ገንዘብ እምቢ ትላለች ብሎ የእሷ ስም ይጠፋል ብዬ ነው የማምነው እውነት ለመናገር። ስለዚህ ሰው የሚዲያ ሰው ደግሞ የተሰጠውን ስለሆነ ይዞ የሚያራምደው ስምሽ ሳይጠፋ እውነትም አድርጎት ከሆነ ቦታ ገዝቶ መታወቂያውን ረስቶ በአንቺ መታወቂያ ገዝቶ በስምሽ ገዝቶ ከሆነ የሰው ገንዘብ የሰው የራስን ይዞ ነው የሚጠፋው። ስለዚህ ምንም ላይጠቅምሽ ላይ ምንም ላይሰራልሽ በሰው ገንዘብ እንደዚህ እንትን ነኝ ብለሽ ያን ያክል ባትጋፈጪ ነገሮችን ባትጋፊ መልካም ነው ብዬ አስባለሁ። ምክንያቱም ከባድ ነው እውነት። በቤተሰብ ፍቅርም ሆነ ትዳርም በቤተሰብ ስትወደዱ ነው ደስ የሚለው። ጓደኝነትም ፍቅረኛም ብትሆኑ ቤተሰብ ሲያከብራችሁ ሲወዳችሁ ነው፣ የወንድ ጎሳ ማለት ነው። እሱ ባይወዳችሁ ችግር የለውም። የወንድ ጎሳዎች እናትና አባት ሙሉ ቤተሰቡ ሲወዳችሁ፣ እኔ ባሌ ወደደኝ አልወደደኝ እኔ ምንም መስሎ የወንድ ቤተሰቦች ሲወዳችሁ ነው። እና እሷ ደግሞ እንዳልክ እህት ነኝ ያለችዋን ምን እንዳለች ሰምታችኋል። ቤተሰብ ሁሉ አይወድሽም ወንድማችን ህይወት ውጪ ነው ያለቻት። ስለዚህ ሄለን እውነት እንዳልክ ገዝቶ ሰጥተሽ ከሆነ እንደ እህትነት የሚመክርሽ ነገር ስምሽ እንዳይጠፋ ወንድሞችሽ የተከበሩ ወንድሞች አሉሽ። እውነት ለቤተሰብ ስትይ የሰው ገንዘብ መልሽ። እኔ ግን ስራ ነው ብዬ ነው የማስበው ሲጀመር ካየኋቸው ዛሬ ከተረዳሁት ማለት እና መጨረሻ ላይ ሳያቸው እነሱ አንድ ላይ የሚሆኑም እየመሰለኝ ነው። ምክንያቱም እነሱ አሁን በቃ ብቻ አላቅም፣ እንዲያው በሰው ህይወት ላይ ገብቶ መፈትፈት እኔ አጥጋቢ ነው ብዬ ባላምንበትም ግን የመሰለኝን የራሴን ሀሳብ ነው የምሰጠውና ማራምደው እንጂ ወስኖ ይሄ ነው ብሎ ለማለት ይከብዳል። ፈራጅ እግዚአብሔር ነው ሲጀመር ማለት ነው። ስለዚህ የእነሱን እውነታ የሚያውቅ እግዚአብሔር ነው። እግዚአብሔር እስካወቀ ድረስ ደግሞ እኛ ዝም ብለን ተመልክተን እኛ የሰጡንን አጀንዳ ይዘን ስለምንከተላቸው እነሱም በተከተልናቸው ልክ በእይታቸው ልክ ነው ስራቸውን እያጧጧፉ ሀሳባቸውን እየቀየሩ አይዳቸውን እየቀየሩ የሚመጡት ማለት ነው። ስለዚህ እንደዛ ነው ብዬ ማምናለሁ። ከሆነም ደግሞ ሄለን እንደውን እንጃ ይሄን እልህሽንና ትዕቢትሽን ትንሽ እንደው የምሬ ነው፣ የለሴት ልልህኛ አያስፈልግም። ሲጀምር ከዚች እዛች ጋር መራመድ አትችልም። የእውነት ነው የምነግራችሁ። ከማንኛውም ሰው ጋር ሊያኖራችሁ የሚችለው ትዕግስት ነው። ትዕግስትና ጸባያችሁ ነው። ስለዚህ ሄለን ጸባይ የላትም እያልኩ አይደለም፣ ጸባይ ያላት ትዕግስት እንኳን የላትም። እውነት ለመናገር የምትናገረው ቃላት፣ የምወረውራቸው ነገሮች በጣም ነው የሚከብደው። እውነት ለመናገር አንድ ትልቅ ሚዲያ የሚጠቀም ሰው በዚህ ልክ ወርዶ የቃላት ውርወራ በህዝብ እይታ ውስጥ እኔ መገምገም ትገመገማለች ብዬ ነው የማስበው። ስለዚህ ለነገሩ አንድም YouTuber ስርዓት ያለው YouTuber የለም። እውነት ለመናገር ሁሉም ሰው ልቅ ነው። ግን ደግሞ በኋላ ላይ የሚቆጭን ነገር ባናደርግ፣ ነገሮችን አገናዝበን ብንነጋገር ቢሆን እንኳን የምሬን አሁን ሩታ የእሷን ክብር የሚነካ character ነበር እየተሰጠ ስትሰራ የነበረውና በጣም ብዙ ሰው ሲሰድባት ነበር። ለምን ትቀበላለች? የእሷን እንትን የሚነካ፣ የእሷን ክብር የሚነካ፣ የቤተሰብንም ክብር የሚነካ ለምንድን ነው character ሁሌ የምትሰጠው እያሉ ብዙ ጊዜ ደጋፊዎቿ ሲናገሩ ሰማለሁና ትክክል ነው። አሁንም ቢሆን ሄለን ሁሌ የምትሰራቸው character ኦች በጣም በጣም የእሷን የሴትነት ክብሯን የሚነካ፣ የቤተሰብን ክብር የሚያዋርድ፣ የምሬ ነው የምላችሁ፣ በጣም የሚያሳፍር ነው። ስለዚህ ከዚህ ነገርሽ ብትቆጠቢ፣ ታውቂያለሽ ምን ላይ እንዳለሽ፣ አባትሽ ምን ላይ እንዳለ፣ ቤተሰቦችሽ ደግሞ ምን ያህል ቤተሰብ ናሂም ናሂ ነው፣ ዳጊም ዳጊ ነው፣ ስርዓት ያላቸው ናቸው። በእውነት አንዳንዴ የምትሰሪያቸውን ነገር ለይተሽ ብታቂ። ስለዚህ ስራ በእርግጥ አዎ ስራ ገንዘብ ካስገኘ መቼም ክብሬን አውርጄ አልሰራም። ግን መስራት ባለብኝ ልክ ስርዓቴን ይዤ ክብሬን በማይነካ መልኩ ነው እንጂ የምሰራው። የምትሰጫቸው character ኦች በጣም ወደሽ ይሁን እንግዲህ ተገደሽ ባላቅም የምትሰሪያቸውን ስራ ጠንቅቀሽ ብታውቂ የምሬ ነው። ስለዚህ እናቴም ቢሆን በርቀትም ሊያይሽም ስለሚችል ከነበርሽበት ይችል ለውጥ አታመጣም እንዴ፣ ዛሬም እንደዛ ሆነች እንዲህ ብሎ ወደ አንቺ እንዳያመራ እግሩን የሚያግድ እንትኖች ባሰሪ መልካም ነው ብዬ አስባለሁ። ለማንኛውም ዛሬ ብዙ አላወራም፣ ማለት ምንም ደስ የሚል ነገር የለውም። በቃ ቤት በስሟ ተገዝቶ ተሰጠ አልሰጥም፣ እስኪ ምን ታምጣለህ አልሰጥም። በቃ ይሄ ምንም ልትሉት አትችሉም። ስለዚህ እጅግ ጋጥ ወጥነታችሁን ትንሽ ሰከን አድርጉት ነው የምለው። እኔ ሄለን እውነት ለመናገር ታሳዝነኛለች፣ ግን አንዳንዴ በቃ እንጃ የሆነ ሲበዛ የሚመር ነገር ቀምሷችሁ የጎመዝዛችሁ ነገር አጋጥሟችሁ አያውቅም? ልክ አሁን የሄለን ስራ እንደዛ ጉምዝዝ እያለ እያለ እየመረረ የሆነ ለዛ እያጣ የመጣ ነገር ነው። በቃ ሁሌ ጭቅጭቅ፣ ሁሌ ጥል፣ ሁሌ ኃይለኛነት ተከታይንም ለራሱ ታጣላችሁ። የእውነቴን ነው የምነግራችሁ። ፍቅር ፍቅር ስትጫወቱ በስራም ተገናኝተው ከሆነ እንዳልክና እሷ።